በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር የዚህ ጉባኤ ታዳሚዎች፣ ብፁዕ አባታችን አቡነ ፊልጶስ የአንጋፋው ቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖቶች ጠቅላይ ጸሐፊ፣ የየቤተ ክህነቱ የመምሪያ ኃላፊዎች፣ ክቡር ሊቀ ኅሩያን ይልማ የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ፣ የመንፈሳዊ ዩኒቨርሲቲ መምህራን፣ የአድባራት የገዳማት አስተዳዳሪዎች፣ ጸሐፊዎች፣ ሰባክያነ ወንጌል፣ የመጻሕፍት መምህራን፣ ሊቃውንት፣ ዘማሪያን፣ የክርስቶስ ቤተሰቦች ሁላችሁም እንደምን ዋላችሁ? ድምጻችሁ አይሰማም። እንደምን ዋላችሁ? ሚስጥረ ሶስት የሚለውን መጽሐፍ ካዩት መምህራን መካከል እኔም ያው ብዙ ጊዜ በዚህ በሚዲያ ዳሰሳውም በመጽሐፍ ዳሰሳም ቤተ ክርስቲያኒቱ ያሳደገችኝ ልጇ ስለሆንኩ የአቅሜን የተለያዩ መምህራን መጽሐፍ ለማየት እድል አግኝቻለሁ። የመምህር ጳውሎስ መጽሐፍንም ሰፊ ጊዜ ሰጥተን ካየነው መካከል መምሬ ግርማ ባቱም አለ፣ እኔም አይቼዋለሁ። ስለዚህ ያየነውንና የሰማነውን እንናገራለን። ያየነውንና የሰማነውን እንዳንናገር የሚከለክለን ካለ ዝም ማለት አንችልም እንዳሉት ቅዱሳን ሐዋርያት በሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ እውነቱን ለመናገር ነው በዚህ ትልቅ አውደ ምሕረት ወይም ደግሞ በዚህ አባቶች ባላችሁበት የቆምነው። አዘጋጁ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ ነው። የቦሌ ደብረ ሰላም መድኃኔ ዓለም ካቴድራል ስብከተ ወንጌል ክፍል ኃላፊ ነው። ቅድም ሲነገር ነበር። ማር ይስሐቅ መጻሕፍትን አዘውትረህ አንብብ፣ መጻሕፍት እግዚአብሔርን ወደ ማድነቅ ልብህን ይመሩታልና ይላል። ብዙ ጉዳዮችን ካለኝ ጊዜ አንጻር እያለፍኳቸው ስለምሄድ በ slide ቢሆን ጥሩ ነበር፣ ታዩታላችሁ። ታላቁ የቤተ ክርስቲያናችን ሊቅ መልአከ ብርሃን አድማሱ ጀንበሬ በንጉሱ ዘመን አያሌ ሊቃውንት ሲያስተምሩ ንግበር ሰብአ በአርአያነ ወአምሳሊነ፣ ሰውን በመልካችን እና በአርአያችን እንፍጠር፣ ኦሪት ዘፍጥረት 1:26 ያለውን ወስደው በሚለው ርዕስ ተነሱና ይህን ኃይለ ቃል በመያዝ የቅድስት ሥላሴን አንድነትና ሶስትነት መተንተን ለቀባሪ ማርዳት ነው አሉ እሳቸው። ይህን ያለ ምክንያት አይደለም ያነሳሁት። ሚስጥረ ሶስት የሚለውን መጽሐፍ ውስጡን ሳዩ ሀሳብ የሚያንሸራሽሩ ሰዎች ስለነበሩ ለነሱ መልስ ይሆናል ብዬ ስለማስብ ነው። ሰው ያየውን፣ ያነበበውን፣ የገመገመውን እዚያ ላይ ነው አስተያየት መስጠት የሚችለውና ለዚያ ጥሩ መሪ ቃል ስለሚሆን ይህን ኃይለ ቃል እኛንም እንደሚመለከት ልነግራችሁ ፈልጋለሁ አሉ። እኛ በአርአያችንና በአምሳላችን ለታላቋ ቤተ ክርስቲያን በትምህርት ሰው እንፍጠርላት አሉ ሊቁ። ይሄ በጣም ሁላችንም የምንይዘው ነው። በእውነቱ እንደ መነሻ መጻሕፍትን በተመለከተ የሚቀርብ ሀተታ መጽሐፉን በራስ አገላለጽ ስልት እንደገና ማቅረብ አይደለም። ይሄም በደንብ ማየት ይገባል። መጽሐፍ ሀተታ ትንተና መስጠት ይዘቱን መተርጎምና ግልጽ ያልሆነውን ማብራራት ወይም አንባቢያን የሚያገኙትን ጥቅም ማሳየትን ያጠቃልላል። ጸሐፊው ዓላማውን በሚገባ አሳክቷል ወይስ አላሳካም? ይሄም በደንብ ማየት ነው። የጸሐፊው ስልት ይገልጻል። እውነት ለመነጋገር መምህር ጳውሎስ መልካ ሥላሴ በስብከቱ በትምህርቱ ቅድም ሲነገር ነበር። በመጽሐፍ መልክ በዚያ መንገድ መጥቶ ግን እኛን እንድናየው እድል ሲሰጠን እኔ በግሌ እስከ ሌሊቱ 8 ሰዓት 9 ሰዓት እያደርኩ ሳየው ነፍሴ የረካችበት መጽሐፍ ሆኖ ነው ያገኘሁት። እና አንባቢያን መጽሐፉን እንዲያነቡት መንፈስን የሚያቀጣጥሉ ሀሳቦችን እየመዘዘ በጽሑፉ ውስጥ በመጥቀስ ያስተነትናል። የቃላት አመራረጡ፣ የአረፍተ ነገር መዋቅሩ፣ የአንቀጽ አደረጃጀቱ እንደ አስፈላጊነቱ ይመረምራል። አንድ መጽሐፍ ዳሰሳ የሚያቀርብ ሰው ማለት ነው። ጸሐፊው ለአንባቢያን ለመግለጽና በውስጡ ተቀምጠው ሲያምሰለስል የነበረውን ለማውጣት መቻል አለመቻሉን ሀተታ አቅራቢው በትንታኔ ያየዋል፣ ይገመግመዋል። በእነዚህ ነጥቦች መነሻነት ሚስጥረ ሶስትን ስዳስሰው ስመለከተው የመጽሐፉ አዘጋጅ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ፣ የህትመት ዘመኑ ሰኔ 2014። ያው የህትመቱ ሁኔታ እንደምታውቁት ካለው የገበያ ሁኔታ ትንሽ ዘግይቶብናል። እሱን ታሳቢ እንድታደርጉ። የገጽ ብዛቱ 238 ገጽ ነው። ትልቅ መጽሐፍ ነው ማለት ነው። የመጽሐፉ አጭር ዳሰሳ ሲደረግ መታሰቢያነቱን ለአራቱ አባቶች አንድ ጊዜ በአንድ ዓመት ባልመላ ጊዜ ውስጥ በተከታታይ ላረፉት አባቶች ሰጥተውታል። አንዳንዶቻችን በጣም ለምንቀርበው ለአንድ ሰው ነው የምናደርገው።
በትክክል የቤተ ክርስቲያኒቱ ልጅ መሆኑን ግን ለማረጋገጥ ለብፁዕ ቅዱስ አቡነ መርቆሪዎስ፣ ለብፁዕ አቡነ ማትያስ፣ ለብፁዕ አቡነ ጢሞቴዎስ፣ ለብፁዕ አቡነ ሚካኤል መታሰቢያነቱ ለእነዚህ አባቶች ተሰጥቷል። ይሄም ትልቅ ነገር ነው። አንድ የታሪክ አካል ነው። መጽሐፉ ልዩ ምስጋና የተሰጣቸው ሰዎች አሉ። ለተከበርከው ወንድሜ ኃይለ ገብርኤልና ለክብርት ባለቤትህ እህተ ማርያም፣ እኔ በመጽሐፍ ስማቸው ነው የማመጣው፣ ምክንያቱም እናንተ መጽሐፉን ስታነቡ ደግሞ ታገኙታላችሁ። ዳሰሳ ያው ሰም ለበሱ ነው የሚሄደው። ሚስጥረ ሶስት በ15 ክፍላት ወይም ምዕራፍ የተከፈለ ነው። በ15 ሰፊ ነው ማለት ነው። እና የዘመኑ ወጣት ሊገባው በሚችለው በግልጽ ቋንቋ የቀረበ የተሻለ ስራ ነው የሚል ምልከታ አለኝ። በጣም ግልጽ በሆነ፣ ምናልባት ከበሩን አይቶ አብ ወልድ መንፈስ ቅዱስ ስለሚል ከበሩ ሰው ሚስጥረ ሶስት ይልና በጣም በኋላ የማቀርበው እንደው ሚስጥረ ስላሴ ከሆነ እንዲህ ቢባል አይሻልም ይላል ሰው፣ አይቶ ነው ሳያየው ማለት ነው። ይሄ በጣም ትክክል አይደለም በእውነቱ። የመጽሐፉ አዘጋጅ ዶግማና ስርዓተ ቤተክርስቲያን በጠበቀ መልኩ የራሳቸውን ማብራሪያና ሚስጥር ማሳየት ላይ በጣም አተኩረዋል። ስለዚህ ለወጣቱም ለሊቃውንቱም በሚሆን መንገድ የተዘጋጀ ነው። የመጽሐፉ ይዘቱን አጠቃላይ ስንመለከተው ምን ይዘት ነው ያለው ይሄ መጽሐፍ ስንል ነገር ሃይማኖት ይዘት አለው። የመጀመሪያው ክፍል ዶግማቲክ ብለን የምንጠራው ከገጽ 9 እስከ 15 ያለው በተለይ እሱ ላይ በደንብ ያሳያል። ቀጥሎ ስርዓተ ቤተክርስቲያን በመዳሰስ ቤተክርስቲያናችን ምሉ መሆኗን ታላቁ አባት ብፁዕ አቡነ ጎርጎርዮስ ካልዕ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ቤተክርስቲያናችን የጸጋው ግምጃ ቤት ናት የሚሉትን ያሳያል። በዚያ መጽሐፉ ላይ የስርዓተ ክርስቲያን ያሳያል። በትምህርት ሃይማኖት ዙሪያ ቅድሚያ ስለሚሰጣቸው ሶስት ቁጥር የማናውቀውን ለማሳወቅ በሚስጥርና በማስረጃ በማስደገፍ ያብራራል። ማስረጃዎች አሉት። በርካታ ነገረ መለኮታዊ ጉዳዮች ተካተውበታል መጽሐፉ፣ በጣም በርካታ፣ በዚህ ጊዜ የማላነሳው። መንፈሳዊ ሕይወትን የተመለከቱ ጉዳዮችንም በዚህ መጽሐፍ መዳሰሱን አይተናል። የመጽሐፉ አወቃቀርን ባጭሩ ስንመለከተው መጽሐፉ መቅድም አለው። መቅድሙን መምህራችን በኋላ ከኔ በኋላ የሚቀጥሉት መምህር ግርማ ባቱ በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮትና የቤተክርስቲያን ታሪክ መምህር የጻፉት ነው። በሱ ውስጥ ምን ይላሉ እሳቸው? በዚህ መጽሐፍ ውስጥ መምህር ጳውሎስ መልካ ሥላሴ ያቀረበልን ሶስት ቁጥርን የተመለከቱ ጉዳዮች ከቁጥርነት ባለፈ ለትውስታ አመች የሆኑ በነገረ መለኮታዊ ጉዳዮችን ይዘው ይገኛሉ። መምህር ጳውሎስ በሶስት ቁጥር ከሚስጥረ ሥላሴ ጀምሮ መንፈሳዊ ሕይወትን የተመለከቱ ጉዳዮችን እስከ ምግባራዊ መገለጫቸው ድረስ አስቃኝቶናል ይላሉ እሳቸው በዚህ በምስክርነታቸውን ሲሰጡ። በተጨማሪም መግቢያ አለው። የመጀመሪያው መቅድም በመጽሐፉ ይዘት የጸሐፊውን ምክንያተ ጽሕፈታቸውን በተገቢው መንገድ የገለጡበት ሲሆን፣ መግቢያውን ደግሞ መምህር አንድነት አሸናፊ በቅድስት ሥላሴ ዩኒቨርሲቲ ያሉ ናቸው። እሳቸውም በገጽ 7 ላይ እንዲህ ይላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ፈርጀ ብዙ መንፈሳዊ እውቀቶች መካከል አንዱ በቁጥራት ትርጓሜ ዙሪያ የተመሰረተ እውቀትና ትምህርቷ ነው ብለዋል። ገጽ 7 እንግዲህ በቁጥር ትምህርት ላይ ባሕረ ሐሳብ ብለን የምንጠራው ታላቁ ትምህርት በቤተክርስቲያናችን አለ። እሱን ማሳየት እንዳለ እንደምታሳይ ይገልጻል። መጽሐፉ የተዘጋጀበት ዓላማ በቅድስት ቤተክርስቲያን ትምህርት ውስጥ በሶስት የሚወከሉ ነገሮችን በተደራጀ መንገድ ማስተማር እንጂ ስለ ሚስጥረ ሥላሴ ለማስረዳት ብቻ አይደለም። ይሄም በደንብ መያዝ ይገባል። ስለ ሚስጥረ ሥላሴ ብዙ ጸሐፊያን ጽፈዋል። ይሄ መጽሐፍም ያሳያል። ግን ሌሎች ብዙ ጉዳዮች በዚህ መጽሐፍ ላይ የተካተቱ እንደሆነ ይሄ መርሃ ግብር በሩቅም በቅርብም ሆናችሁ የምትከታተሉ ልትረዱ ይገባል። ሚስጥረ ሶስት በህዳግ ማስታወሻ በስርዓት የተዘጋጀ መጽሐፍ ነው። ህዳጎች አሉት፣ ማሳያዎች አሉት። ሄዶ refer ማድረግ ይቻላል። በውስጡ ብዙ ነገሮች የቀረቡበት ሲሆን እንደ ምሳሌ ማየት ይቻላል። ሚስጥረ ሶስት በዘመነ ብሉይ፣ በዘመነ ሐዲስ እንዲህ እያለ በዘመናት እያስቀመጠ ይሄዳል። ብዙ ጉዳዮች ነው የቀረቡት። እሱን ከመጽሐፉ ላይ እናንተ በደንብ እንድታዩት። ከሚስጥረ ሶስት መጽሐፍ ግን ሁለት ጉዳዮችን ላንሳ። የመጽሐፉ አዘጋጅ በገጽ 129 ላይ እንዲህ ይላሉ። ዛሬም ቅድስት ቤተ ክርስቲያን የ24 ሰዓት አገልግሎቷ ከመጽሐፍ ቅዱስ ያልወጣ ነው። የእርሷ በሆነው ቅዱስ ያሬድ ትምህርቷ በሙሉ በዜማ ቀርቦ የትውልዱን ልብ እያረካ ሕሊናውን ወደ ሰማይ እንዲሻገር ታደርጋለች ይላል። ይሄ ከመጽሐፉ የተወሰደ ነው። ገጽ 142 ላይ ደግሞ ስለ ጾምና የሰዓት ገደብ ሲነገር ማስተዋል የሚገባን ቁም ነገር ከእህል ውሃ ከመከልከል አኳያ ጾም በቁጥርና በጊዜ የተወሰነ ይሁን እንጂ ከክፉ ተግባር ከመራቅ አንጻር ክርስቲያን እስከ ሞት ድረስ ጾመኛ ነው ይላሉ። ይሄ በመጽሐፍ ውስጥ እንደ መነሻ እንደ ምሳሌ የቀረበ ነው። ገጽ 231 ላይ ደግሞ እንዲህ ይላሉ። የእምነታችን ፍሬ የምናገኘው ማተባችን እንደጠበቅን ይህንን ጊዜያዊ ዓለም ስንሰናበት ብቻ ነውና ይህ ዓለም ለጊዜው የምንታይበት ወይም ለጊዜው የምንገኝበት ድንኳን እንጂ ለዘላለም የሚያኖረን አይደለም ብለው ይገልጻሉ። ዋቢ መጻሕፍትን በተመለከተ በመጨረሻ የመጽሐፉ ክፍል ወደ 27 አካባቢ የሚሆኑ የአማርኛ የተለያዩ ሊቃውንት መጻሕፍትን በዋቢነት ተጠቅመዋል። ወደ 6 የሚሆኑ የእንግሊዘኛ የነገረ መለኮት ተማሪ እንደመሆናቸው መጠን እነሱም በዋቢነት ተጠቅመዋል። ከዚያ በኋላ ግን ያው እኔም ብዙ ሚዲያው ላይ ስለምሰራ በተለያዩ ሚዲያዎችም ዳሰሳ ሳደርግ አንድ ወንድማችን እንዲህ ይላል። ሰሞኑን አንዳንድ ጉዳዩ ገብቷቸውም ሳይገባቸውም ሀሳብ የሚያንሸራሽሩትን መምህር ረድኤት አባተ የሚባል መምህራችን በማህበራዊ ሚዲያ የሚጽፉ እጆች፣ ሀሳብ የሚወልዱ አይምሮዎች፣ እውቀት የሚያጋሩ ጸሐፊዎች፣ ይልቁንም ቃለ ሕይወትን የሚጽፉ ሰባኪዎች ደግሞ ሊበረታቱ ሊታገዙ ይገባል ይላል። ይሄ በጣም በትክክል ዓላማችን እኛ የምንፈልገውን ነገር የተናገረ ነው። ስለ መጽሐፉ ይዘት በመሰለኝ በደስ ይለኛል የሚተነትኑት እንዲሁም በክፋትና በቅናት የሚያጣጥሉትን በተጨማሪም ሳያነቡ የሚቀባጥሩትን ወደ ጎን ጥለን በምረቃው ዕለት በዚህ ቀን እንገናኝ ይላል። ይሄ ትልቅ ነገር ነው በእውነቱ ብዙ የተደከመበት ነው እና ሳያነቡ እንደውም አንድ ደግሞ ምን አለ፣ ስለ ሚስጥረ ሶስት ይመስለኛል አለ። እንደዚያ ሳያይ ሳይነበብ ሳያገላብጥ እንደዚህ ጥሩ አይመስለኝም በእውነት። አንድ የቅኔ መምህር ደግሞ እንዲህ ይላሉ፣ ሚስጥረ ሶስት የሚል አዲስ የንባብ መጽሐፍ አዘጋጅቶ ተከስቷል። ከሊቅ እስከ ደቂቅ ከአዋቂ እስከ ጠያቂ ሁላችንም በቦታውና በሰዓቱ ተገኝተን ሁለተኛ ልጁ የሆነው ሚስጥረ ሶስትን እደግ ተመንደግ ተካ አስከትል ብዛ ተባዛ ብለን እንመርቅለት ዘንድ በወንድማዊ ጽኑ ፍቅር ጠርቶናል ይላሉ። ትዝብቴን በመጨረሻ አካባቢ የህዋ አውታሩን አጠቃላይ የኢንተርኔት ከተማውን ስመለከተው አንድ መምህር ሚስጥረ ሶስትን ያላነበቡ ሚስጥረ ስላሴ ማለት አይሻልም ነበር ብለዋል። እኛ ሚስጥረ ስላሴ አይደለም መተንተን ዓላማው የዚያ መጽሐፍ ዓላማ ሳያነቡት ይዘቱን ሳይመለከቱት የመጽሐፉን ዓላማ ስለ ሚስጥረ ስላሴ ማስረዳት እንዳልሆነ ይሄ ቤትም ያውቀዋል። መጽሐፉን በደንብ ስናየው ሚስጥረ ሶስት የሚል መጽሐፍ ሲያስተዋውቅ ተመልክቻለሁ ይላል አንዱ። መጽሐፉን አላነበብኩትም። ያላነበበ ሰው እንዴት አስተያየት ይሰጣል? በእውነት ስገምት ግን ግምት ደግሞ አያዋጣም። ከዚህ እስከ 4 ኪሎ ስንት ይሆናል? 600 ኪሎ ሜትር ካለ ይሄ ሰው ግምት ነው ማለት ነው፣ ገደል ገብቷል። ስለዚህ ሚስጥረ ስላሴ ለማለት የፈለገ ይመስለኛል። በይመስለኛል ሰው ሰባኪም ምንም ይሁን ይመስለኛል ብሎ ማለት አይችልም። ሰው ባለው መጽሐፍ አስተያየት ባየው በገመገመው ነውና እንዲህ አይነት ነገሮችን እንደው ላም ባልዋለበት ኩበት ለቀማ ይላሉ የኢትዮጵያ ሊቃውንት። እሱን በደንብ ማየት ይኖርብናል። ሳጠቃልለው ሰዓቴን በአግባቡ መጠቀም እንድችል ሚስጥረ ሶስት ብዙ ሚስጥራትን አምቆ የያዘ ነው። በግልጽ ለመናገር ብዙ ወንድሞች ብዙ አባቶች አይተውታል። ውስጡ ያሉ ትርጉሙም በጣም ብዙዎቹ ለሰባኪያን ለመምህራን የበለጠ እንድንጽፍ እድል የሚሰጡ ናቸው። በነገራችን ላይ አንድ ጸሐፊ መንገድ እየጠረገ ለሌላው ምቹ እየሰጠ ይሄዳል እንጂ ሁሉን ነገር አጠቃሎ ይዛል ብሎ መገመት ይሄም ሞኝነት ነው የሚሆነው። በእውነት መጻሕፍትን ማጋጨት ሰይጣን ያመጣው መናፍቃዊ እርሾ ነው ብዬ አስባለሁ። እኔ እውቀት ያለ ትሕትናም ደግሞ በራሱ እብደት ነው። እውቀት ትሕትና ካልታገዘበት እብደት ነው። ስለዚህ በስድብ ክርስትና አይመሰረትም። የክርስትና መሰረቱ ደግሞ ፍቅር ነው፣ መደጋገፍና መረዳዳት ነው። ስለዚህ የሚናከስ እንጂ የሚጮህን መስማት ተገቢ አይደለም ብዬ ለልሳነ ክርስቶስ ሀሳቤን እጠቁማለሁ። ብፁዕ አቡነ መቃሪዎስ የተባሉ ብፁዕ አባታችን በ1993 ባሳተሙት መጽሐፋቸው እንዲህ ይላሉ። መንገደ ሰማይ በሚል መጽሐፋቸው ሃይማኖትን ለማወቅ የሚወድ ይህንን ለማንበብ ይገደድ ይላሉ። እንግዲህ የምናውቅ ከሆነ ለመረዳት፣ ለመተቸት፣ ለመገምገም እድል ካለን በእውነት አንባቢ ከሆነ መጽሐፉን እንድናነብ እኔም ድጋሜ የብፁዕ አባታችን መልእክት በረከታቸው ይድረሰን እደግመዋለሁና መጽሐፉ በእጅጉ የተደከመ እኔ ልዩ የሚያደርገው ጸሐፊው ብዙ ጊዜ ሰባኪ ሆነህ ወደ ጽሁፍ ስትመጣ ትቸገራለህ። ይሄ የታወቀ ጉዳይ ነው።
እንደው እግዚአብሔር ጸጋውን ደራርቦ ሲሰጥ ካልሆነ በስተቀር ጸሐፊዎቹን ደግሞ ወደ ስብከት ለማምጣት በጣም ችግር ነው፣ ችግር ነው። ስለዚህ የአቅሙን ደክሟል። እንዲመጣም ፍላጎታችን ነበር። እግዚአብሔርም ረድቶታል። የበለጠ የመጨረሻ ጥቆማዬ በእንግሊዘኛ፣ በኦሮሞኛና በሌሎች ቋንቋዎች ይሄ መጽሐፍ ተተርጉሞ ለአንባቢያን እንዲደርስ ግን በዚሁ አጋጣሚ ለመምህሩም ሙያና ጸጋው ላላችሁ አባቶች ወንድሞችም ጥቆማዬን ለመስጠት እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።